ዛሬ ደግሞ ይዤላችሁ የመጣሁት አሪፍ የሚጣፍጥ ጥሩ nutrition ያለው high protein የሆነ ዲሽ ነው ይዤላችሁ የመጣሁት። Hopefully enjoy የምታደርጉት ይመስለኛል። Subscribe ማድረግ እንዳትረሱ፣ ይሄንን channel share ማድረግ እናም ደግሞ comment ጻፉልኝ። ማየት የምትፈልጓቸውን የምግብ የሚሆን እንቅስቃሴ comment ላይ ጻፉልኝ። አሁን ወደ ምግቡ እንሄዳለን። So ሁለት አይነት ነገር ነው የምንሰራው። ቂጣ እንሰራለን ለማባያ ለዲሻችን የሚያስፈልገን flour፣ ያው ፉርኖ ዱቄት፣ Greek yogurt ያስፈልገናል፣ baking powder ያስፈልገናል፣ cinnamon እና ጨው ያስፈልገናል። የምንቀላቅልበት ውሃ እንኳን አንጠቀምም። Just በ Greek yogurt ነው የምንቀላቅለው። ያ high protein እንዲያደርግልን ቂጣችንን ማለት ነው። ለዚህኛው ደግሞ የሚያስፈልገን chicken ያስፈልገን። Chicken ሳላወጣ ለዲሻችን ደግሞ የሚያስፈልገን chicken ያስፈልገናል። ቆራርጬ ያስቀመጥኩትኝ አለ። Eggplant እና ደበርጃት ነው የምንሰራው ዲሽ ደግሞ የሚያስፈልገን ዶሮ ያስፈልገናል። Breast chicken ነው የምጠቀመው። ደቀቅ አድርጌ ከተፌዋለሁ። ለ vegetable ኣችን የምንጠቀመው ደግሞ ዝኩኒ እንጠቀማለን። Eggplant ወይም ደግሞ ደበርጃን እንጠቀማለን። ቃሪያ ያስፈልገናል። ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ጅንጅብል፣ ቲማቲም paste ያስፈልገናል ወይም ድል እና የ chicken stock። ይሄ ማለት chicken stock ማለት chicken አጥንቶቹ ምናምን እነሱ boil ተደርጎ የወጣ በቃ የ chicken ውሃ በሉት በቃ። እና ቅመሞቹን እጽፍላችኋለሁ። የምጠቀማቸው seasoning ኦችም ደግሞ አሉ ማለት ነው። So መጀመሪያ zucchini ውንና eggplant ኡን oven እከተዋለሁ። ግን oven መጠቀም ካልፈለጋችሁ just መጥበሻ ላይ ጠበስ ጠበስ ማድረግ ትችላላችሁ። ግን በጣም soggy እንዲሆን አንፈልግም በምንሰራው ጊዜ እነዚህ ለብቻ፣ ምክንያቱም ሶሳችን ውስጥ ስለምናደርገው still ቅርጻቸውን እንዲይዙ እንፈልጋለን ማለት ነው። እኔ የሚሄደው በ dish ኤ chicken ኤን ደቀቅ አድርጌ አይደለም የከተፍኩትኝ፣ just size ኡን ላሳያችሁ። ሁሉም የሚገባው ነገር እኩል size መሆን አለበት። አሁን chicken ኤ ይችን የምታክል ነች። ስለዚህ በዛ እኩል ነው veggie ውን የምቆርጠው። እናንተም አሁን ደቀቅ አድርጋችሁ chicken ኣችሁ የምትከትፉ ከሆነ veggie ኣችሁን ደቀቅ ማድረግ ትችላላችሁ። እኩል ስትበሉም እኩል ለመያዝ እንዲመቻችሁ ማለት ነው። ደቀቅ አድርጋችሁ ከሆነ መብላት የምትፈልጉት ከትፋችሁ ደቀቅ ማድረግ ትችላላችሁ። የእኔ ግን መካከለኛ ነው የሚሆነው። ከ veggie እኩል ነው። Chicken ኤም zucchini ንም እንደዛው ነው የምከትፈው። Zucchini ን እና eggplant ኤን ከታተፌዋለሁ እና አሁን oven ውስጥ ነው የማስገባው። Oven ማስገባት ካልፈለጋችሁ መጥበሻ ላይ ለብቻው እንትን ማለት ትችላላችሁ። ትንሽ ጠበስ ጠበስ ማድረግ ትችላላችሁ። Make sure በጣም እንዳታበስሉት። በተለይ ዝኩኒ በጣም ውሃ ስላለው soggy የመሆን ባህሪ ስላለው ዲሻችንን በጣም soggy እንዲያደርገው አንፈልግም። ያው ሶስ ውስጥ ስለምናደርገው ማለት ነው። እንደዛው ቅርጻቸውን እንዲያዙ እዚህ ላይ የማደርገው olive oil አደርግበታለሁ፣ garlic powder እና ጨው አደርግበታለሁ እና black pepper አደርግበታለሁ። እነሱን አድርገን oven እናደርገዋለን። ከዛ ሌላውን እስከምናዘጋጅ ድረስ በደንብ ይበስላል ማለት ነው። ዘይት እንዳታበዙ። Eggplant በጣም ዘይት ይወዳል እና ግን እንዳታበዙ። Garlic powder፣ ከዛ ጨዋችንን በደንብ የቀመምነው ሶስ ውስጥ ስለምናስገባውም ራሱ በጣም ብዙ seasoning ም አያስፈልጋቸውም። ያንን እያሰባችሁ እንደነገርኳችሁ eggplant ኡ already መጦታል ማለት ነው ዘይቱን። እንደ መርጃን ነው፣ ደመጃን፣ ደንበርጃን። እንደነገርኳችሁ ዝኩኒ የመሞከክ ደበርጃን። እንደነገርኳችሁ ዙኪኒ ሙክክ እንዳይልባችሁ ወይም soggy እንዳይሆንባችሁ በጣም ብዙ አታቆዩት። ውሃ ደግሞ በጣም የመያዝ ባህሪ አለው። ይሄ ደግሞ eggplant ደበርጃን ደግሞ በጣም ዘይት ይይዛል። ስለዚህ ያንን እያሰባችሁበት ይኸው እንደዚህ season አድርጌ በደንብ ለውሼዋለሁ። Oven ኤ ውስጥ አስገባዋለሁ። ከዛ ትንሽ ቅርጽ still ኡ ቅርጹ እንዳለ ትንሽ በሰል ነገር ቃ ሲል አወጣዋለሁ ማለት ነው። እስከዛ ሌላውን ነገር እንሰራለን።
Seasoning ኦች already እናደርጋለን ሶሳችን ላይ በደንብ። More ወደ Indian style ነው የምንወስደው። ስለዚህ በደንብ የ Indian seasoning ኦች አሉን ያንን ጣዕም የሚሰጡን። ግን ለብቻው ደግሞ chicken ኑን እስከዛ ድረስ ትንሽ marinate እንዲያደርግ ብዙ አናበዛበትም። ግን more seasoning ቢኖረው flavor ይኖረዋል እንጂ ምንም አይጎዳንም።
ጣዕም ይኖረዋል።
ጣዕም ይኖረዋል። More ጣዕም ይኖረዋል እንጂ ስለማይጎዳን ለብቻው ደግሞ chicken ኑን ትንሽ season አደርግበታለሁ። እንትን ለብቻው እንቀምመዋለን chicken ኑን ለብቻው። ፓፕሪካ ነው የምጠቀመው። ይሄ black pepper አደርጋለሁ። ጥቁር አዝሙድ ነው black pepper ነው? እኔ እንጃ ትዝ አይለኝም። የነጭ ሽንኩርት powder።
ዱቄት።
ዱቄት፣ ጥቁር አዝሙድ ነው። እንትን garlic powder እና ጨው እና ትንሽዬ ደግሞ cumin እናደርጋለን። ጦሲና cumin እንኳን ጦሲኝ አይመስለኝም ጓደኛዬ። ከሌላችሁ ደግሞ እኔ የምጠቀመውን ቅመሞች የምትፈልጉትን የምትወዱትን ጣዕም የሚሰጣችሁን መቀመሚያዎች መጠቀም ትችላላችሁ። ይሄንን ግን ለወስ አድርጌው አስቀምጠዋለሁ ሌላውን ማቁላላት እስከምጀምር ድረስ marinate እንዲያደርግ ማለት ነው። አሁን ደግሞ ሶሳችንን መስራት እንጀምራለን። በሽንኩርታችንን መክተፍ እንጀምራለን። ይሄንን እንኳን ያው እንደ ስጎ ነገር ነው የምንሰራለት። ስለዚህ ደቀቅ አድርገን ነው ሽንኩርቱን የምንከትፈው። እንደነገርኳችሁ ሽንኩርት ያስፈልገናል፣ ነጭ ሽንኩርት ያስፈልገናል። ለዚህ ጅንጅብል ያስፈልገናል። ብዙ ጅንጅብል አያስፈልገንም። ነጭ ሽንኩርት ያስፈልገናል። እሰይ ቃሪያ የት ገቡ እንዳለ መደበቅ ጀመሩ። So አሁን ሽንኩርቴን ከትፍ ያለው ነጭ ሽንኩርቴን፣ ቃሪያም ትንሽ ደቀቅ አድርጌ ከትፍ ያለው፣ ቲማቲሜን መጀመሪያ የምናቁላላው ሽንኩርታችንን፣ ነጭ ሽንኩርታችንን፣ garlic ኣችንን ነው የሚሆነው ማለት ነው። ሽንኩርታችንን እንደምትሰሩት መጠን ያው የሽንኩርታችሁን ብዛት adjust ማስተካከል ትችላላችሁ። ከዛም ልክ ትንሽ ሽንኩርታችን sweat ማድረግ ወይም ትንሽ ከተቁላላ በኋላ እናደርግበታለን ነጭ ሽንኩርታችንን እና ዝንጅብላችንን። እችን ትንሽ ለብቻው በደንብ እሳት ይንካው መጀመሪያ። Okay, so አሁን ነጭ ሽንኩርቴን፣ ጅንጅብሌን እና የደቀቀ ቃሪያን ከትቻለሁ። አሁን አብሬ በደንብ ከሽንኩርቱ ጋር ጥብስ አደርጋቸዋለሁ። እሳቱን ትንሽ ቀነስ አድርጌ ቶሎ እንዳያርባችሁ ግን በደንብ flavor ኡ እንዲወጣ እንደዛ አድርጉት ማለት ነው። ከዛ እንትን ቅመማችንን እናደርጋለን። ትንሽ አሁን ዘይቴን አደርጋለሁ። ከዛ ከዘይቱ ጋር ደግሞ በደንብ ጥብስ እንደሚል ዘይት አታብዙ፣ እንደምትሰሩት መጠን ያው እያያችሁ ግን ዘይት አለማብዛታችሁን ደግሞ እያያችሁ በደንብ ከዘይቴ ጋር ከተቁላላ በኋላ ደግሞ ቅመሜን እጨምራለሁ። ቼን አሁን አረጋለሁ። Already ሽንኩርቴን፣ ነጭ ሽንኩርቴን፣ ጅንጅብሌን እና ቃሪያን በደንብ አርጌ በዘይት አቁላልቸዋለሁ። አሁን እነዚህን ደግሞ አንድ ላይ በደንብ አርጌ አቁላለዋለሁ። Okay, so የከታተፍኩትን ቲማቲም already ጨምሬበታለሁ። አብሬ ከሽንኩርቴ ጋር ከነጭ ሽንኩርቴ ጋር ጥብስ አደርገዋለሁ ማለት ነው። እንደነገርኳችሁ የምጨምረው መጠን አሁን ለሳምንታችን ከሆነ የምናዘጋጀው ልናበዛው እንችላለን። ለቀን ከሆነም ያው የምንሰራው ብዛቱ ሊለያይ ይችላል። ግን ውፍረት ለመቀነስ ስትፈልጉ የምትበሉት መጠን ወሳኝ ነው። ለመጨመርም ለመወፈርም ያው የምትበሉት ምግብ መጠን በጣም ወሳኝ ነው። ስለዚህ obviously ይሄንን ሁሉ የሰራሁትን አልበላውም፣ ግን በምትፈልጉት መጠን መስራት ትችላላችሁ። አሳንሳችሁም ይሁን የኔን recipe double አድርጋችሁም ወይም አሳንሳችሁ መስራት ትችላላችሁ፣ እንደምትፈልጉት መጠን ማለት ነው። እና በደንብ አድርጎ ይቁላላ። የቲማቲም ድላችን እናደርግበታለን ከዚህ በኋላ እና በደንብ አድርገን እና ምንድነው እናቁላለዋለን ማለት ነው። አሁን ደግሞ ድሉን አደርግበታለሁ የቲማቲሙ ማለት ነው።
እንደነገርኳችሁ መጠን ይለያያል እንደምትሰሩት ብዛት። ብርለንም እንደ ሶስም ስለምንጠቀመው ብዛቱ ይለያያል እንደ ሁሉም ሰው ማለት ነው። ከዛ ይሄንን ከድናችሁ በደንብ ጥብስ ይበል chicken ኣችንን እናደርጋለን ቀጥለን። አሁን ደግሞ chicken ኣችንን ለውሰን ያስቀመጥነው እናደርግበታለን። በደንብ ከሶሱ ጋር ዙኪኒያችንን እና ደንበርጃታ ደግሞ ምን ነበር? So chicken ኑን ለብቻው ከለወስነው በኋላ በደንብ አቁላልተነው ከሶሱ ጋር ከዛ ዙኪኒያችንና ደንበርጃታችንን እናደርግበታለን። መጀመሪያ ግን ይሄ ለብቻው እናቁላለዋለን። እንደምታዩት eggplant ኣችንና zucchini ያችን ይሄንን መስሎ አሪፍ ከነቅርጹ ወጥቷል። አሁን chicken ኣችን ጋር አብረን ስናቁላላ የነበረው chicken sauce ላይ እናደርገዋለን ማለት ነው። ከዛ እንለውሰዋለን። ከዛ በኋላ ነው ቃሪያችንን የምናደርገው። ከዛ ይሄን ብዙ በጣም እንትን እንዳትሉት እንዳይሰባበርባችሁ፣ just ቅርጹን እንደያዘ እዛ ላይ ለወስ ቃሪያችንንም እናደርግበታለን። አሁን አንዴ ከለወስኩት በኋላ ትንሽ አብሮ ይቁላላና make sure seasoning ኣችሁን አሁን ጨምሩ more ካስፈለጋችሁ። ከዛ አለቀ ማለት ነው። So ቃሪያችሁን ጨምሩ እዚህ እና በቃ አለቀ። ትንሽ ይሄን ይመስላል ማለት ነው። አሁን ክደኑትና እዛው አንድ ላይ ጣዕሙን ያዝ ከቃሪያው ጋር። Okay፣ አሁን ደግሞ ቂጣውን ነው የምንሰራው፣ የማባያችንን ቂጣ ማለት ነው። Rice ምናምን ነገር አይደለም የምንጠቀመው፣ ግን ከፈለጋችሁ rice መጠቀም፣ ቂጣ መስራት ካልፈለጋችሁ ትችላላችሁ። High protein የሆነ አሪፍ ቂጣ ነው የምንሰራው። So ፍርኖ ዱቄት እንጠቀማለን፣ baking powder እንጠቀማለን። ልኬቱን እጽፍላችኋለሁ፣ ስለዚህ አትጨነቁ። Cinnamon እናደርግበታለን፣ ደቀቅ ትንጥዬ አናበዛም። ጨው፣ አዎ ቀረፋ፣ cinnamon ቀረፋ። እንዳልኳችሁ እንደምትጠቀሙት ብዛት የምታደርጉት seasoning ይለያያል። Greek yogurt ውሃ አንጨምርበትም፣ በ Greek yogurt ብቻ ነው የምናማስለው። ስለዚህ እያየን ምን ያህል እንደሚያስፈልገን ቀስ በቀስ Greek yogurt ነው የምንለውሰው፣ ውሃ አናደርግበትም። Greek yogurt ትንሽ የመረር የማለት ባህሪ ያለው፣ ያንን ያሰባችሁ። ሌላ ደግሞ Greek yogurt የማታገኙ ከሆነ ሌላ yogurt ን መጠቀም ትችላላችሁ። ያው የ fat content ኡ ሊለያይ ይችላል። ያንን እያሰባችሁበት እና ቀስ በቀስ እያረግን እየለወስን ነው የምናደርገው። አሁን ኢትዮጵያ ያላችሁ Greek yogurt ማግኘት የማትችሉ በቀላሉ የምታገኙትን እርጎ መጠቀም ትችላላችሁ። የ fat content እየወጣለት especially ውፍረት ለመቀነስ የምትፈልጉ ሰዎች ወይም ደግሞ healthy ለማድረግ ከፈለጋችሁ ቂጣውን Greek yogurt ወይም ደግሞ fat የሌለውን yogurt መጠቀም ትችላላችሁ። ግን ምንም ደግሞ like if you don't mind ያንን የማያሳስባችሁ ከሆነ just ቂጣ ነው መብላት እንፈልገው ካላችሁ እንደ ማንኛውም ጨጨብሳ ለመስራት እንደምንጠቀመው ቂጣ ውሃ አርጋችሁ መቀላቀል እና መጠቀም ትችላላችሁ። የምጠቀመው የ Greek yogurt መጠን እንደ ዱቄታችሁ ይለያያል። ግን እንትን ጽፍላችኋለሁ፣ recipe ጽፍላችኋለሁ ከጎን መጠቀም ትችሉት። ግን የምንፈልገው consistency የቂጣ consistency ስለሆነ አሳያችኋለሁ መጨረሻ ላይ ምን አይነት consistency እንደምፈልግ።
እዛ ላይ የሚያደርሳችሁን የ Greek yogurt መጠን ነው የምትጠቀሙት። So ቂጣችን እንዲህ በደንብ አድርጌ ጠፍጥፌዋለሁ፣ ለማባያ የምንጠቀመው ማለት ነው። ናናችን olive oil አድርጌበታለሁ ትንሽዬ፣ እዛ ላይ ነው የምናደርገው። በደንብ አድርጎ ይብሳል ማለት ነው። ቂጣው አሁን ልክ እንደ ማንኛውም ቂጣ like በጣም soft የሆነ፣ በጣም high protein ነው እንደነገርኳችሁ፣ የሚጣፍጥ። እንደነገርኳችሁ Greek yogurt ትንሽ የመምረር ባህሪ ያለው እና ያንን balance out፣ ያቺ cinnamon balance out ታደርገዋለች ለእኔ ማለት ነው ጣዕሙን። High protein የሆነ፣ በጣም የሚጣፍጥ፣ ቀላል፣ ብዙ ingredient የማይፈልግ፣ ፈጣን የሆነ ቂጣ መስራት ትችላላችሁ ማለት ነው። ኩፍ እስከሚል ምናምን መጠበቅ የሌለባችሁ። ይህንኛው ደግሞ እንደነገርኳችሁ chicken አለው፣ ዝኩኒ አለው፣ eggplant አለው። Balance የሆነ፣ high protein የሆነ፣ ጥሩ nutrition ያለው ዲሽ ነው። እነዚህን አንድ ላይ መብላት በቃ በጣም በቂ ፕሮቲን ታገኛላችሁ። ጥሩ nutrition ያለው ዲሽ ነው የሚሆነው ማለት ነው። ስለዚህ hopefully enjoy የምታደርጉት ይመስለኛል። እናም ደግሞ እንደነገርኳችሁ የምትሰሩት መጠን ለየሁሉ ሰው ይለያያል። ግን በምትበሉ ጊዜ portion out እያደረጋችሁ መጠቀም ትችላላችሁ እና hopefully enjoy የምታደርጉት ይመስለኛል። ይህን ቪዲዮ subscribe ማድረግ እንዳትረሱ፣ እናም ደግሞ comment ማድረግ እንዳትረሱ፣ ማየት የምትፈልጉትን ቪዲዮዎች like ማድረግ እንዳትረሱ። ይህን ቪዲዮ እስከሚቀጥለው ሳምንት መልካም ጊዜ።